እንዴት ዋላችሁ ውድ ቤተሰቦቻችን? ይሄ አዲስ አትሌቲክስ የዩቲዩብ ቻናላችን ነው። የተለያዩ የአትሌቲክስ መረጃዎችን ወደ እናንተ የምናደርስበት፣ ከዛ በተጨማሪ ደግሞ ጀግኖቻችን ከዚህ በፊት የፈጸሟቸውን ገድሎችም ወደ እናንተ የምናደርስበት አዲሱ ቻናላችን ነው። ያልተቀላቀላችሁ ቤተሰቦቻችን ይህንን ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። የ10,000 ሜትር የወንዶች የፍጻሜ ውድድር አሁን ተደርጎ ተጠናቋል። ኢትዮጵያውያን አትሌቶች በዚህ ውድድር ላይም በስፋት ሲካፈሉ እንደነበረ ተመልክተናል። በዚህ ውድድር ላይ ኢትዮጵያ በሶስት አትሌቶችም ተወክላ እንደነበር የምናውቀው ጉዳይ ነው። ውድድሩ ከመጀመሩ በፊት ኢትዮጵያም ይህንን ውድድር እንደምታሸንፍ፣ የወርቅ ሜዳሊያም ልታመጣበት የምትችል ውድድር ተብሎ ቅድመ ግምት ከተሰጣቸው ውድድሮች መካከል አንደኛው ነው። የ10,000 ሜትር የወንዶች የፍጻሜ ውድድርና በተለይ በአትሌት ሰለሞን ባረጋ፣ በአትሌት ዮሚፍ ቀጀልቻ፣ በአትሌት በሪሁ አረጋዊ ይህንን ውድድር እንደምታደርግ ከታወቀ በኋላና ከዛ በተጨማሪ የዚህ ውድድር የቡዳፔስቱ አሸናፊ የነበረው ጆሹዋ ቼፕተጋይ በዚህ ውድድር ላይ አለመኖሩ ኢትዮጵያውያንን ቅድመ ግምት እንዲሰጣቸው አድርጎ እንደነበር ቀደም ብሎም የምናስታውሰው ጉዳይ ነው።
ሶስት አትሌቶችን ያካፈልንበት የ10,000 ሜትር የወንዶች ውድድር በብር ሜዳሊያ ነው የተጠናቀቀው። ውድ ቤተሰቦቻችን፣ እንግዲህ ሶስተኛ ሜዳሊያችንን በ10,000 ሜትር ወንዶች ማግኘት ችለናል፣ በአጠቃላይ ማለት ነው። ጉዳፍ ጸጋይ እንዲሁ ደግሞ ትዕግስት አሰፋ ሁለት ሜዳሊያዎችን የነሐስና የብር ሜዳሊያን ማምጣት ችለው ነበር። ዮሚፍ ቀጀልቻ ደግሞ በ10,000 ሜትር ለኢትዮጵያ ሁለተኛውን የብር ሜዳሊያ፣ በአጠቃላይ ሶስተኛ ሜዳሊያችንን ማግኘት ችለናል። እንግዲህ በርከት ያሉ ዓመታት ተቆጥረዋል። እንግዲህ በዓለም አትሌቲክስ ሻምፒዮና ላይ በዚህ በ10,000 ሜትር መድረክ ላይ እንግዲህ እነ ቀነኒሳ በቀለ ውጤቶችን ካመጡ በኋላ ከዛ በኋላ የወርቅ ሜዳሊያን ማምጣት የቻለ አትሌት የለም ለ14 ዓመታትና ይህንን እንግዲህ ዘንድሮ ይቀለብሱታል ተብሎ ሲጠበቅ ነበር። በተለይ የጆሹዋ ቼፕተጋይ በዚህ ውድድር ላይ አለመኖርና ሶስቱ ኢትዮጵያውያን አትሌቶች ደግሞ በጣም ጥሩ form ላይ የሚባል ጊዜ ላይ መኖራቸውን ተከትሎ ምናልባት ኢትዮጵያውያን አትሌቶች ጊዜው አሁን ነው በ10,000 ሜትር የወርቅ ሜዳሊያ ለማምጣት የሚሉ አይነት ሀሳቦች ሲሰነዘሩ ነበር። ነገር ግን ሳይሳካልን ቀርቷል። እንግዲህ ይህንን ውድድር በርከት ላሉ ዙሮች እንግዲህ በጠንካራነት ሲፎካከሩ ተመልክተናቸዋል ኢትዮጵያውያን አትሌቶች። ነገር ግን መጨረሻው ግን ለኢትዮጵያ አልሆነም። እንግዲህ ኢትዮጵያዊው ዮሚፍ ቀጀልቻ ግን ሁለተኛ ደረጃን ይዞ በማጠናቀቅ የብር ሜዳሊያን ማግኘት ችሏል። ጂሚ ግሪሲየር የ10,000 ሜትር የወርቅ ሜዳሊያ ለፈረንሳይ ማስገኘት ችሏል። እልህ አስጨራሽ በነበረው የመጨረሻው ዙር ፉክክር ስዊድን በአንድሪያስ አልሜግረን ነሐስ ሜዳሊያን አግኝታለች። ሰለሞን ባረጋ ስድስተኛ ደረጃን ይዞ ነው ያጠናቀቀው። እንዲሁ በሪሁ አረጋዊ ደግሞ ያጠናቀቀበት ውጤት ደግሞ 12ኛ ደረጃን ይዞ ነው ማጠናቀቅ እንደቻለ እንግዲህ የተመለከተ ነውና እንግዲህ ያልተጠበቀ ውጤት ነው። በተለይ ፈረንሳዊው ማሸነፉ በርካቶችን አስገርመዋል። ሀገራችን በርቀቱ በዓለም አትሌቲክስ አሁንም ማሸነፍ ያልቻለች ሲሆን 14 ዓመታትን አስቆጥራለች። ኢትዮጵያ በውድድሩ እስካሁን ወርቅ ያላት እንግዲህ በዚህ ውድድር በአጠቃላይ ወርቅ ያላገኘች ሲሆን ሁለት ብርና አንድ ነሐስ ሜዳሊያን እስካሁን ማስመዝገብ የቻልንበትን ነው የተመዘገበው።
እንግዲህ የዓለም አትሌቲክስ ሻምፒዮና ሁለተኛ ቀን ውሎን እያሳለፍን እንገኛለን። ድንቅ ድንቅ ውድድሮችን እየተመለከትን ነው። በእርግጥ እኛ ኢትዮጵያውያን የምንታወቀው ወርቅን እንዲሁ በማምጣት እንደሆነ ይታወቃልና ብርና ነሐስ ያገኘንባቸው ውድድሮች ያሉ። በእርግጥ እንግዲህ ለአትሌቶቻችን ላደረጉት ተጋድሎ ምስጋናችንን ማቅረብ ይኖርብናል። ምክንያቱም በጣም ብዙ ዋጋ እንደሚከፍሉ ጭምር እናውቃለን። ነገር ግን እንግዲህ እኛ ኢትዮጵያውያን ደግሞ ከዚህ በፊት የምናውቃቸው ሜዳሊያዎች የወርቅ ሜዳሊያ ከመሆኑ ጋር በተያያዘ እንግዲህ አንዳንድ ቅሬታዎች እንዳሉ የሚታወቅ ነው። ምክንያቱም ኢትዮጵያ ትናንትና በ10,000 ሜትር የሴቶች ውድድር እንግዲህ ሶስተኛ ደረጃን በጉዳፍ ጸጋይ አማካኝነት አጠናቃ የነሐስ ሜዳሊያ ማምጣቷ የሚታወስ ነው። ከዚህ የተሻለ ውጤት ደግሞ ማምጣት ይቻል ነበር የሚሉ በርከት ያሉ ሀሳቦች ሲሰነዘሩ እንሰማለን። በተለይ የቡድን ስራ ላይ መስራት ቢቻል ኖሮና ከዚህ የተሻለ ነገሮችን ማበርከት ቢቻል ኖሮ፣ በተለይ አራት ተወዳዳሪዎች ደግሞ በውድድሩ ላይ ከመኖራቸው ጋር በተያያዘ ጉዳፍ ጸጋይ የቡዳፔስቱ አሸናፊ ስለነበረች እንግዲህ በ wild card ነበር በዚህ ውድድር ላይ የተካፈለችውና ሌሎች ሶስት አትሌቶች እነ ፎቶን ተስፋዬ፣ እጅጋየሁ ታዬና ጽጌ ገብረ ሰላማም አብሯት ስለነበሩ ለአራት የተሻሉ ነገሮችን ያበረክታሉ ተብሎ በበርካታ ኢትዮጵያውያን ግምት ተሰጥቶ ነበርና ነገር ግን ያ ግምታቸው ፉርሽ ሆኖ ኬንያውያን አትሌቶች ይህንን ውድድር በበላይነት በማጠናቀቃቸው አንዳንድ ቅሬታዎች ቢኖሩም ነገር ግን በዚህ ውድድር ላይም ጉዳፍ ጸጋይም የተቻላትን በማድረግ የነሐስ ሜዳሊያን ለማምጣት ሙከራዎችን አድርጋ የነሐስ ሜዳሊያ ማምጣቷ የምናስታውሰው ጉዳይ ነው። ከዛ በተጨማሪ ደግሞ ሌሊት ላይም በተደረገው ውድድር የማራቶን የሴቶች ውድድር ተደርጎ ነበርና በዚህም የሴቶች የማራቶን ውድድር ላይ የኢትዮጵያ ልዑካን ቡድን ጥሩ ውጤቶችን እንደሚያስመዘግብ፣ እንደውም እዚህ ውድድር ላይ ትዕግስት አሰፋና ሌሎቹም የቡድን አጋሮቿ መኖሯ ኢትዮጵያ ምናልባት ከዚህኛው ውድድር የመጀመሪያውን ወርቅ ልታመጣ ትችላለች የሚሉ ግምቶችም እንዲሰጡ አድርጎ ነበረ። በውድድሩ ላይም ድንቅ የሚባል ትንቅንቅን እስከ መጨረሻው እስከ ትራኩ ድረስም እንግዲህ የሜዳ ላይ ውድድራቸውን አጠናቀው ወይም ደግሞ የአስፓልቱን ውድድር አጠናቀው ትራክ ውስጥ እስኪገቡ ድረስም በጣም ትልቅ ትንቅንቅ ስታደርግ ነበር እስከ መጨረሻው ደቂቃ ድረስና በጣም በትንሽ ሰከንዶች ተበልጣ ነው እንግዲህ ሌሊት ላይ የተደረገውን ውድድር ኢትዮጵያ ወርቅ ከማምጣት ለጥቂት እንግዲህ ወደ ኋላ ያልነው እንጂ ትዕግስት አሰፋ ይህንን ውድድር ለማሸነፍ በጣም በትልቁ ጥረት አድርጋ እንደነበር የምናስታውሰው ነውና ለእሷም ትልቅ አክብሮት ይኖረናል፣ ለሌሎቹም አትሌቶች ጭምር ማለት ነው። አትሌቶቻችንን ማበረታታት የግድ ይጠበቅብናል። በትዕግስት አሰፋ አማካኝነት ደግሞ የብር ሜዳሊያ ማስመዝገባችን የሚታወስ ጉዳይ ነውና ሌሎች ውድድሮችም ከዚህ በኋላ ይቀጥላሉ። ኢትዮጵያውያን አትሌቶች ገና ከዚህ በኋላ የወርቅ ሜዳሊያ ሊያመጡበት ይችላሉ ተብሎ የሚታሰቡ በጣም በርከት ያሉ ውድድሮች አሁንም ይቀጥላሉ ተብሎ ይታሰባል። በተለይ የ3000 ሜትር የወንዶች የመሰናክል ውድድር በተለይ ለሜቻ ግርማ ዘንድሮ በዚህ ውድድር ላይ በጣም በትልቁ የሚጠበቅ ነው። ምክንያቱም ከዚህ በፊት ኢትዮጵያን እንግዲህ በዚህ መድረክ ላይ ወርቅ ለማምጣት እንግዲህ በጣም ቅርብ የነበረው አትሌት እንደነበር ይታወሳል። ተደጋጋሚ ብሮችን ማምጣት ችሏል። በተለይ ከሞሮኳዊው ሶፊያን ኤል ባካሊ ጋር የሚያደርገው ትንቅንቅ በበርካቶች የሚነገር ነውና ያንን በተደጋጋሚ አሳይቶናል። ዘንድሮ ደግሞ የእሱ ጊዜ ይመስላል። በጣም በማጣሪያውም በብቃት ነው እንግዲህ ያጠናቀቀውና እንግዲህ በዚህ ውድድር ላይ ደግሞ በጃፓን ቶኪዮ በሚደረገው የዓለም አትሌቲክስ ሻምፒዮና ላይ ደግሞ የግድ እንግዲህ የሆኑ ነገሮችን ያመጣል ተብሎ የሚታሰበው አትሌታችን እንደሆነ ነው በርካቶች የሚያነሱትና በሱ ውድድር ላይ የወርቅ ሜዳሊያም ለማምጣትም ሙከራዎችን ያደርጋሉ ተብሎ ይታሰባልና ኢትዮጵያ በሌሎችም ርቀቶች የተለያዩ ሜዳሊያዎችን ለማምጣት እንቅስቃሴ ታደርጋለች ተብሎ ነው የሚጠበቀው። ውድድሩ አሁንም በትልቅ እንቅስቃሴ ይቀጥላል ተብሎ ይታሰባል። እንግዲህ ከዚህ ውድድር ጋር በተያያዘ እንግዲህ ፍሬወይኒ ኃይሉ ዛሬም የማጣሪያ ውድድሯን አድርጋ ነበር። በ1500 ሜትር እንግዲህ ኢትዮጵያን ወክላ እየተሳተፈች እንደሆነ የሚታወቅ ጉዳይ ነውና በዚህ ውድድር ላይ አሁንም ማጣሪያውን ወደ ቀጣዩ ዙር ማለፍ የቻለችበትን ውጤት ነው ማስመዝገብ የቻለችው። በጥሩ ብቃት ነው አሁንም ወደ ፍጻሜው ማለፏን ያረጋገጠችው። ኢትዮጵያዊቱ አትሌት ፍሬወይኒ ኃይሉ የተካፈለችበት የ1500 ሜትር ሴቶች ግማሽ ፍጻሜ ውድድር በመጀመሪያው ምድብ የተካፈለችው አትሌት ፍሬወይኒ ኃይሉ ወድቃ ከመነሳት ጀምሮ ነው እንግዲህ ውድድሯን በሶስተኝነት በማጠናቀቅ ለፍጻሜው የደረሰችውና የ1500 ሜትር ሴቶች ፍጻሜ ውድድር ማክሰኞ ከቀኑ 10 ሰዓት ከ05 ይደረጋል። ነገር ግን በርካቶች ኢትዮጵያውያን አትሌቶች እንግዲህ ለሜቻ ግርማም የትላንትናው የማጣሪያ ውድድር ላይ ሲወድቅ ተመልክተነዋል። ተነስቶ እንግዲህ ሁለተኛ ደረጃን ይዞ አጠናቆ ነው ማጣሪያውን በብቃት ያለፈው። ዛሬም ፍሬወይኒ ኃይሉ የማጣሪያ ውድድር ላይ ነው በእርግጥ ነገር ግን ወድቃ ነበር በአጋጣሚዎች ላይና እንግዲህ እሷም ከመውደቅ ተነስታ እንግዲህ ውድድሩን ያጠናቀቀችበት ሶስተኛ ደረጃን ይዛ አጠናቃም ለፍጻሜው ማለፍ የበቃችበትን ውጤት ነው ያስመዘገበችው። የፍጻሜው ውድድር ደግሞ የሚጠበቅ ነው የሚሆነው። የምሽት ላይ እንግዲህ 10 ሰዓት ከ05 ሲል ሰኞ የሚደረግ መርሃ ግብር እንደሆነ የወጣው መርሃ ግብር የሚያሳይ ነው የሚሆነው። ሌሎች እንግዲህ መረጃዎችን ለማካፈል ያክል ዛሬም ውድድሮች ቀጥለው ይደረጋሉ። በተለይ ከዚህኛው ከፍጻሜው እንግዲህ ዛሬ ከተደረገው የፍጻሜ ውድድር በኋላ ሌሊት ላይ ደግሞ 8 ሰዓት ሲል ማራቶን የወንዶች የፍጻሜ ውድድር ይደረጋል። ከዛ በተጨማሪ ሌሊት 9 ሰዓት ከሩብ ሲል ደግሞ የ3000 ሜትር መሰናክል ሴቶች ማጣሪያ ውድድርም እንዲሁ የሚደረግ ነው። ነገም በርካታ ውድድሮች ኢትዮጵያውያን የሚካፈሉበት ይደረጋል። የ1500 ሜትር የወንዶች ግማሽ ፍጻሜ፣ ከዛ በተጨማሪ የምንጠብቀው ቅድም የገለጽኩላችሁ የ3000 ሜትር መሰናክል የወንዶች ፍጻሜ ውድድርም ነገ ከቀኑ 9 ሰዓት ከ55 ጀምሮ የሚደረግ ውድድር እንደሆነ የተገለጸው። ኢትዮጵያን ከፍ አድርገን የምንመለከትበት ውድድር እንዲሆን ነው ከወዲሁ የምንመኘው። እንግዲህ የዛሬውን ፕሮግራማችን ይህንን ይመስል ነበር። ለዛሬ ያዝንላችሁ ፕሮግራማችን ይህንን ይመስል ነበር። ዛሬ እንግዲህ የ10,000 ሜትርን የፍጻሜ ውድድርን አስመልክተን ወደ እናንተም አደረስን። ይህንን ፕሮግራማችንን ስለተከታተላችሁኝ፣ ስላደመጣችሁኝ እጅግ ከልብ አድርጌ አመሰግናችኋለሁ። በሌሎች ፕሮግራማችን በድጋሚ እንገናኛለን። መልካም ጊዜ እንዲሆንላችሁ ነው በአክብሮት የምመኘው። ይሄ አዲሱ የአዲስ አትሌቲክስ ዩቲዩብ ቻናላችን ነው። Subscribe እያደረጋችሁ ከኛ ጋር አብራችሁ ቆዩ።